በየትኛውም አቅጣጫ በዚህ ላሳያችሁ። ስንቶቻችሁ ጂሚ ማን ጂሚ ምናምን እንትን ነው፣ ዘማሪ ነው፣ የራሱ ቻናል አለው፣ ዘማሪ ነው፣ ነጭ ሰውዬ። እሱ ሰውዬ በሙሉ የሱ ኤጅ የነበሩት ሰዎች አልቀዋል። እሱ ብቻ ነው ያለው። አሁን በሙሉ ያለቁት እሱን ኮንነውታል። ብር አጥፊ ነው ማለት በቀን እስከ 1 ሚሊዮን ዶላር ገንዘብ ያጠፋል። ጠየቁት፣ እንዴት ታጠፋለህ የ1 ሚሊዮን ምናምን? ድሮ 10 ብር ስለነበረኝ የ10 ብር አጠፋ ነበር አለ። እናንተ አሁን ያለኝን ሚሊዮን ያህል ይኑራችሁና ብትጠይቁኝ ደስ ይለኛል። ምክንያቱም ያልኖራችሁበትን ነው ምን ምትሉት ምትጠይቁኝ። አሁን ግን እኔ ላለማጥፋት ሞክራለሁ፣ ግን ምን እላለሁ ውሎዬ ይሄ ነው አለ። እና ብዙ ኃጢአቶችን ሰርቷል። እና በጋዜጣ በምን በምን ሲሉ ድሮ የነበሩት አገልጋዮች በሙሉ ትልልቅ ናቸው የተባሉት ሁሉ ረሸኑት። አውርደው ከስክሰው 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 ድራሹን አጣ ሽባ አድርገው ministry ው ከእጁ ተወሰደ። በቃ ሁሉ ነገር። እሱ ምን አለ? እግዚአብሔር ብቻ ቀርቶኛል አለ። እየሰማችሁ ነው? ማ ብቻ ቀርቶኛል? ምክንያቱም ቤቱም ተወሰደ። መንግስት ነው ባይዘው መንግስት መጥቶ ጣልቃ አስገብተው ቸርቾች ናቸው እንደዚህ እንደ ኢትዮጵያው እንትኖች ናቸው ህብረት አድርገው መጥተው ከሰውት ምን በቃ ምንም ነገር ገንዘቡ ይታገድ ተባለ። ሁሉ ነገር ነፃ ሆነና በቃ እግዚአብሔር ብቻ ቀረው። እና እንዲህ አለ። በቲቪ አንድ ቀን መጣና ያኔ TV channel ኡን ተዘግቷልና በሰው ቲቪ መጣና አንድ እድል ሰጥቶኛል፣ እሱም አለመሞት ነው አለ። እየሰማችሁ ነው? አንድ እድል ሰጥቶኛል፣ እሱም ምንድነው? አለመሞት ነው። ገንዘብ እንደሆነ ተይዞብኛል፣ ምን ሁሉም ተይዟል። እንኪያስ የቀረኝ ነገር ቢኖር እሱ ብቻ ነው። ድሮም የነበርኩ ጊዜ እሱ ነበረ፣ አሁንም ማ ነበር እሱ ያልተወኝ ነው። እንዲህ አድርገሃል፣ አላረኩም አላልኩም፣ አድርጌያለሁ። እሺ አሁን ምን ይሆናል? በኋላ እኔ ፕሮግራም እዚህ ቦታ ጀምራለሁ ብሎ ማስታወቂያ ነገረ፣ ወረደ የተጋበዘበት ቻናል ላይ። በንጋታው የአገር ህዝብ ምን ነው ሲል ኃጢአተኛ ያልሆነ ማን ነው አሉት። እነኚህ ሰዎች እኮ ነው ይገደል ያሉት። እግዚአብሔር ምሕረትን ሲያበዛልህ አቻችለው ዝም ብለህ የምትታገለው እግዚአብሔርን ፍራ እንጂ ከልቤ እነግርሃለሁ። እግዚአብሔር ምሕረት ያርግልህ እንጂ ነገርህ ቀሊል ነው። ደግሜ እላለሁ ነገርህ ምንድን ነው? ቀሊል ነው። ጀመረ። ይኸው the same age ናቸው፣ ሁሉም አለቁ። እሱ ግን አሁንም ድረስ ያለ ይዘምራል፣ ከዛ በኋላ ይሰብካል። በቃ አለቀ። ጂም ዋገርት ጄምስ ዋገርት still አለ። ይኸው አይተው እንደሆነ ምኑም ያምራል። እኔ እንጃ፣ እኔም ዝም ብዬ ነው የምወደው። I don't know ያንተን አላውቅም፣ ግን ይገርመኛል how ሁሉም የት አሉ? Still live ሆኖ የሚሰራ live ሆኖ ሌሎቹ እንኳን በእድሜያቸው የገፉት እንኳን በዊልቸር ላይ ቁጭ ብሎ አንዳንዶቹ ጅኮ ነው የሚመቱት። እሱ ግን በእድሜው እንኳን እየበለጣቸው ይሮጣል። ግን በደለኛ ማን ነው ብለዋል። እሱ ነው። በሚዲያ ቁጭ ብለው በ CNN በምናምን ቁጭ ብለው ያቦኩት ማንን ነው? እሱን ነው። Still እንኳን ቴሌቪዥን ሲያሳይ የኃጢአተኛ ስለ church ክፉ ነገር ማውራት ከፈለጉ እሱን ነው አምጥተው፣ ምክንያቱም ቀርተውታል፣ ምን አድርገውታል። Church ማለት እኮ እቺ ናት ብለው ነው የሚያሳዩ። ሰውየው ግን እንደ አበባ ያብባል። ማን ምህረት አድርጎለታል? ይሄ እሱ ሲናገር ብትሰማ ብትፈራው ከመልካም ነገር ምን አትልም አትጎልም። ብትፈራው ነው ሁሌ ነው የእሱ ወሬ ብታየው አሁን የሚያወራው ምንድነው? ፍራው ነው እግዚአብሔር። ምንም ሌላ ትምህርቱን ስትሰማው ሲያወራ ብታይ ፍርሃትን ሳይከት ማለት እግዚአብሔርን መፍራት ነው ሁሌ የሚያወራው። በቃ short way ውን አገኘው። በቃ አጭሯ መንገድ እቺ ናት። እግዚአብሔር ከምድር ላይ ምህረት እንዲያበዛል ብትፈራኝ ምህረት አበዛልሃለሁ። በቃ አንድ ቀን እኔ አንድ ቀን አልሰማውም። አንዳንዴ ሰማው ነበርና ውጭ እያለሁ አንድ ቀን አልሰማውም። ስለ ወደረኞቹ አንስቶ እነንትና እንዲያሉኝ ብለ ያው የተወደዱ ወንድሞቼ በእንትን ላይ ዛሬ አውጥተውኛል፣ እግዚአብሔር ይባርካቸው ይላል። በቃ Did you see now? የዚህ ሰውን ከውጤቱ ታያለህ። የዚህ ሰውን ከኑሮ ታያለህ። ከቤተሰቡ አንድ ሰው ጌታን ያላወቀ የለም። ቤተሰቡ ማለት ዘሩ፣ ትውልዱ፣ ያጎቱ ልጅ፣ የእናቱ ልጅ፣ የአባቱ ልጅ ምናምን በሙሉ የልጅ ልጅ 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 አራት ልጅ ነው ያለው ተዋረዱ ያለው። የሚደንቀው የእነሱን ሁሉ church ውስጥ ናቸው በሙሉ በሙሉ ደግሞ ለእግዚአብሔር የተሰጠ ምን ማለት ፍሬውን ታያለህ። መጽሐፍ ቅዱስ እግዚአብሔርን ብትፈራ ልጆችህ አይደለም የሚለው።
ውጤት ነው። አሁን ውጤት ነው። የሰውዬ እንደሰራው መስራት አለብን ምናምን አይደለም የማወራ። ግን ውጤት ስማ። የሚፈሩ ሰዎች ውጤታቸው ይሄ ነው። እንደኛ ሚዛን ላይ አይቀመጡም። መዝሙር 145 ነን። መዝሙር 145፣ መዝሙር 145 ቁጥር 19 ለሚፈሩት ምኞታቸውን ምን ይላል? ያደርጋል። ለሚፈሩት ምኞታቸውን ምን ይላል? ያደርጋል። ቀጥሎስ ልመናቸውን ምን ይላል? ይሰማል። ምን እስቲ በጌታ እየበረታው ነው፣ በጣም በቃል በጸጋ በምናምን እየበረታው ነው በልና ልመና ይሰማ እና ምን ትሆን? መኪና አለኝ፣ የሚገርም ነው። እንደውም አዲሱ ነው፣ ሀመር የሚባል መኪና ነው ያለኝ። የሚደንቅ ግን ጎማ የለውም። መኪናህን የሚያሽከረክረው ነገር ቢኖር ማን ነው? እግዚአብሔርን መፍራት መንገድ ነው። ጎማክ ነው። ልክ ሌላ ሁሉ ኖሮክ ነዳጅ ሞልተ እንትኑ ንጹህ ነው፣ ሁሉም መልካም ነው፣ አዲስ ሲሊንደር ነው ምናምን ብለህ ተው፣ ግን ጎማ ከሌለው ምን ዋጋ አለው? መንፈሳዊ ዓለም ይሄ ነው እንግዲህ ቢገባ የመንፈሱ አካሄድ ይሄ ነው። ለሚፈሩት ምኞታቸውን ያደርጋል። ምኞታቸውን ያደርጋል። ተመልከት፣ ጸልየው እኮ አይደለም ሰዎቹ ምኞታቸውን ምን ይላል? ያደርጋል። የሚመኙት የምትመኘውን ታገኘዋለህ። ነግሬሃለሁ። አብዛኛውን ጊዜ በ life ኤ የገጠመኝ ነገር ቢኖር እንዳይቼ ለምሳሌ ከዚህ በፊት አውርቼዋለሁና ነው። አብዛኛው የምለብሰው ልብሶች አይቻቸው ይሄ አሪፍ ነው ብዬ ከሄድኩ ያንን ልብስ አገኘዋለሁ። ምን ሆነ፣ እነ ዮናስ እነ ምናምን ወደ አራት ሆነን ፒያሳ እያለፍን እያለ ይሄኛው shop እኮ የእንትና ነውና ሰላምን በለው ዳኒ ዝም ብለህ እርገጥ። Okay ስረግጥ ይሄ ነጩ ማረገው ልብስ ማለት ተሰቅሏል። Wow ይሄ ልብስ በጣም ያምራል ብዬ ጥሩ ነው ስል ዳኒ ውሰደዋ ምናምን ሲል no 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 እኔ ነኝ ያልኩ ብዬ ወጣ። ምትኩ እዚህ የሚቀመጠው ማለት ነው። ምንም የለዛ ቦታ ምን የለ። ከሰዓት በኋላ ለምን ግላቦ እና የሆነ ሰው ፒያሳ ቀጥሮ ዘገየበት ገባ። ይሄን ልብስ እስቲ አምጠዋል። ምን ስል ለማን ነው ምናምን ሲል አይ በጣም የምወደው ማከብረው ሰው አለ አያውቅም፣ እኔ ልጁን እንደማውቀው አያውቅም። ምን ኧረ እባክህ አለው። አዎ በቃ ወስደዋለሁ፣ አስለክቼው እንዲቆረጥ አመጣልሃለሁ ምናምን ብሎ አመጣ። ይሄ እንግዲህ እኔ ጠዋት ነው ያልኩት፣ እሱ ሄዶ ከሰዓት ነው። እዚህ ፕሮግራም ሐሙስ ማታ ነበርና መጣና እስቲ ይህችን ነገር ለካ አየሁትና ከየት ነው ግን ስለው ፒያሳ ይገርምሃል እዚህ ሱቅ ሲል ወዲያውኑ ዮናስ ና ና። እኔ ልንገርህ አብዛኛው life እንዲያቸው ይሄ ጥሩ ነው ብዬ ከሄድኩ ይመጣል። የሆነ እንደ መልአክ አየኝ በሕያው በእግዚአብሔር ፊት እንደማናችሁም ሳሳት እንደማናችሁም ግን አንድ ነገር አውቃለሁ። ሰውን አላማ ለሰው ክፉ አላስብም። አቤጊው በታምር አላማ እንትና ጥሩ ሰው ነው ጥሩ ሰው ነው አይደል? ለምን ጨቡዲያም አይሆንም? ምን አገባኝ አያገባኝም። ወይም ደግሞ እንኳን ሆነበት ዋጋውን አገኘ never እየበደለኝ እንኳን ማስብለት ነገር ቢኖር ሰላምን ብቻ ነው። ሰርቶልኝ ስላየው ነው ማወራክ። ሳያንተከትከኝ ቀርቶ አይደለም። አርጎ አንተክትኮኝ ውሃ ስጡኝ እየጠጣህም ያቃጥልሃል ሳያረግ ቀርቶ አይደለም። ነገር ግን ሰንሰለቱ ፈተነው ሲል መጽሐፍ ቅዱስ ይሄ ሰንሰለቱ ፈተነው ቃሉ እስከሚመጣለት ይፈትንሃል። በኋላ ትለምደዋለህ። አሁን 10 ሰው ገሎ ነው የመጣው ዳኒ ይሄ ሰውዬ ብትለኝ ምንም ካልገደለው ጋር አብሬ ነው ማየው እና ሄዶ ሁለቱም ቢወድቁ ይህ ለምን አይታችሁ አትሄዱም እንጂ ያኛው ዋጋው ነው አልልም። Never አእምሮዬም አያስብም እንደዚህ። እንዴት እንደሆነ ባላውቅም ወጣ ይወጣል። አንተ ጋርም መውጣት ይችላል። እኔ ምለምን ይሄንን ነው፣ መውጣት ይችላል። ለምን ልታወጣው አትችልም? ለምን አትፈልግም? ማውጣት ትችላለህ። ልምምድ ነው። ከሌሊቱ 9 ሰዓት ተነስተህ ሽንት መሽናት ከጀመርክ በቃ መሽናት አይደል ዘመንን ሁሉ ልምምድ ነው። አእምሮ ከሞቀ እንቅልፍ ላይ እንኳን 7 ሰዓት ተኝተህ 9 ሰዓት ላይ ምን ይላል? ተነሳ ይልሃል። ምንድን ነው ሽንት አልሸናህም። ስለዚህ እውነተኛው ነገር ልምምድ ነው። ለምን አትለምድም? የሚያወሩ ሰዎች አላየህም? ቡቱቷም ናቸው፣ ቀፋይ ናቸው። ቀፋይ ይገባል ማለት እንትን ብለው ምሳሱ ላይ ዛሬ መርከቤ እሱ ነው፣ እስቲ ቆይ እስቲ ልቀፍለው፣ ምን ትበላለህ? ጥብስ ለእኔ እንትን አድርግልኝ። መጀመሪያ ማኑ ያስነካው ማንን ነው? እሱን ነው ጥብስ። ከዛ በኋላ ከበላው ትከፍል እንትን ታደርገው ልክፈል ወይስ ትከፍላለህ? በሌላ አማርኛ ክፈል። ሌላ ወሬ ዘባተሉ የሆነ ነገር ፈጥረህ በህይወት ተራ ሰው ሆነ ነው። ደግሞ በመንፈሳዊ ዓለም ከመጣ ደግሞ ተራ አገልጋይ ከሆንክ ተራ አገልጋይ፣ ምእመንም ከሆንክ mediocre፣ በቃ ወይ አትወጣ ወይ አትወርድ፣ ባለበት ሂድ። የለ እንዳትባል አለ፣ እየሄድክ ነው እንዳትባል እግር እየተንቀሳቀስ ነገር ግን የት ነው ያለው? እዛው ነው። በሌላ አማርኛ 40 ዓመት ሙሉ እየዞርከው ነው። ማንን? የሲናን ተራራ የት እየሄዳችሁ ነው? ከነዓን ስትዞር እኮ አባይዘው ወደ ግብፅም ትሄዳለህ። አልገባም ፈረንሳይ የመጣኸው የግብፅ መንገድ ያ ከሆነ ጀመርክ። እግዚአብሔር 40 ዓመት ሙሉ ያንን ተራራ ዞራቸው ሲል ወደዛ ነበረ የመጣኸው፣ ከዛ መንገድ ነው መጣ። ከዛ 40 ዓመት ሙሉ ስትዞር የት እየሄድክ ነው?
ከነአን እርግጠኛ ነህ? አዎ ከነአን። እርግጥ ወደ ማን እየተመለስክ ነው? ወደ ግብጽ። እንደዚህ እያየው እያየው ግብፅንም ደግሞ ወደ ከነአን እየሄድን ነው ትላለህ። 40 ዓመት በጌታ በኢየሱስ እንዳታጉረመርም ምላስሽ ተሸብቧል። ለምን? እግዚአብሔር ከላይ መና እያበላ ነው። ፀሐይ ነው ምናምን እንዳትል ደመና አድርጎልሃል። መብራት ኩራዝ የለም እንዳትል ብርሃን አድርጎልሃል። የሚገርመው ነገር በ life ላይ experience የምታደርጋቸው የሚገርም ነው። በሽተኛ እንደሆናለው እንዲህ ነው እንደዛ ጊንጥ ነካኝ ሳይ ጊንጥም አልነደፋቸውም ይላል። በቃ ምን እንዳታማው አድርጎ ነገር ግን 40 ዓመት ያሽከረክራል። ከእግዚአብሔር ጋር ነኝ እያልክ በቃ ደስ ብሎ church ስንመጣ ተለቋል፣ ሆኗል፣ በዚህ ገብቷል፣ በዛ ላይ እግዚአብሔር የተስፋ ቃል ሲለቅ ትዘላለህ። ከዛስ በኋላ ኑሮ ግን ሲና ነው።